ሰዎች ያለበቂ ምክንያት ከእናንተ የሚርቁ ከሆነ ወይም የሚተቿችሁ ከሆነ እናንተ የስልጣኔ ጎዳና ላይ ናችሁ ማለት ነው፣ ወይም የስኬት ጎዳና ላይ ናችሁ ማለት ነው። ምክንያቱም እርሳስ ሳይቀረጽ እንደማይጽፍ ሁሉ የሰው ልጅም የተለያዩ ፈተናዎችን ሳያልፍ ስኬታማ አይሆንም ማለት ነው። ስለዚህ የተለያዩ challenge ኦች ሲገጥማችሁ challenge ኦችን በመወጣት የስኬት ጎዳና ላይ እንደሆናችሁ በማወቅ ስኬታማ ልትሆኑ ይገባል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች እንዴት ናችሁ? አሪፍ ጊዜ ይኖረናል። እንግዲህ አንቾ ዛሬ ፕሮግራማችን ከካሜራ በስተጀርባ እንዳወራነው በጣም ለብዙዎቹ እድል ይከፍታል ብለን ያሰብነው ፕሮግራም ነውና ይሄ ፕሮግራም በአንድ ቀን ብቻ የሚያበቃ አይደለም። ቀጣይነት ያለው ወይም continuously የሚቀጥል ፕሮግራም ነው። ይሄ ፕሮግራም ምንድን ነው? ብዙዎቹ እንግዲህ በውስጥ ከዚህ በፊትም አውርቼው አውቃለሁ። በውስጥ አንዳንድ ስራዎች የምሰራቸው ስራዎች አሉ። የድለላ ስራ ሰራለሁኝና ይህም የድለላ ስራ ምንድን ነው? ያው ብዙ ጊዜ ወደ ትዳር ስንገባ ፈላጊና ተፈላጊ አይገናኝም። ፈላጊና ተፈላጊ ስለማይገናኝ ብዙ ጊዜ ጥሩ ሰዎች ጥሩ ባል አያገኙም፣ ጥሩ ሰዎች ጥሩ ሚስት አያገኙም። እና በሰው ግን እኔ አሁን ያንቺን ጸባይ detail ያውቃለሁ፣ አንቺ የኔን ጸባይ detail ታውቂያለሽ። እና አንድ ሰው ግን አሁን ለምሳሌ የፈለገ ሰው ግን ያንን ጸባዩን ስለማያውቅ ዘሎ ይገባል። ትዳር ደግሞ ዘለን የምንገባበት ዘለን የምንወጣበት አይደለም። ምናልባት አንቺ ከእድሜ ማኳያ ብዙ experience ይኖርሻል ብዬ አስባለሁ። ብዙ ልምድ ይኖርሻል እና ልምድሽንም ታካፊናለሽ ማለት ነው። ስለዚህ አሁን ያሰብነው እንደነገርኳችሁ በውስጥ ብዙ ባለትዳሮችን አገናኝተናል። በሀገር ውስጥም ከሀገር ውጭም፣ በተለይ ከሀገር ውጭ በጣም በርካታ፣ አሁን ቀና ብለው አዩኝም እንጂ ብዙዎቹን ወደ ውጭ ሀገር እንዲሄዱ አድርጌያለሁ። እና አሁን ለምን ለእኔም አሪፍ ነው፣ ለምን ወደ ሚዲያ አላመጣውም? ይሄን ነገር professional አድርጌ ወደ ሚዲያ አምጥቼው በዚህ መልክ ለምን የማያውቁኝ ሰዎች፣ አሁን በዚህ የሚሳተፉት የሚያውቁኝ ሰዎች ብቻ ናቸው። ነገር ግን ወደ ሚዲያ ባመጣው የማያውቁኝ ሰዎች ሁሉ ይሳተፉበታል፣ ጥሩ እድል ያገኙበታል ብዬ አስባለሁኝ። ስለዚህ criteria አለው። Criteria ችሁ የምታስቀምጡት እኛ ሳይሆን እናንተ ናችሁ። የራሳችሁን criteria ታስቀምጣላችሁ። እኔ የምፈልጋት ሚስት ይሄን ይሄን ያሟላች ናት። ውስጣዊ ውበትና ውጫዊ ውበት የሚባል ነገር አለ። ውጫዊ ውበቷ ይሄን ይሄን ያሟላ፣ ውስጣዊ ውበቷ ይሄን ይሄን ያሟላ ከሆነች፣ እንደዚሁም በሃይማኖትም እንደዚህ እንደዚህ ከሆነች ላገባ ፈልጋለሁ ብላችሁ የእውነቱን ታስቀምጣላችሁ። የምታስቀምጡት በድምፅ ነው። በድምፃችሁ ታስቀምጣላችሁ። በድምፅ የምታስቀምጡት የቴሌግራም link አስቀምጥላችኋለሁ ከእንትናችን ላይ ማለት ነው። ከዚህ ከቪዲዮው ላይ አስቀምጥላችኋለሁ። በዛ በድምፅ ነው የምታስቀምጡት። የሌላ እንትን የለውም። ለዚህ purpose ብቻ የተከፈተ የቴሌግራም page ነው። በዚህ page ታስቀምጣላችሁ ማለት ነው። በድምፅ ይሄን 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 ያሟላች ብላችሁ ታስቀምጣላችሁ። ያንን voice ኣችሁን አየር ላይ እናውላለን ማለት ነው። አየር ላይ እናውላለን። የእናንተን voice ሰምቶ የእናንተን criteria የሚያሟላ ሰው መልስ ይሰጣል ማለት ነው። መልስ ይሰጣል። አሁንም ያም ሰው መልስ የሚሰጠው የራሱን የቻለ page አለ። መልስ ሲሰጥ ማለት ነው። መልስ ሲሰጥ የራሱን የቻለ page አለው። ወደዛ page ያስቀምጣል። ያንንም አየር ላይ እናውላለን ማለት ነው። የምትፈልጉ የምናገናኘው በአየር ላይ ከሆነ በአየር ላይ live ገብተን በ live እናገናኛቸዋለን። በውስጥ ለምትፈልጉ ደግሞ በውስጥ እናገናኛለን፣ ስልክ እናቀያየራለን ማለት ነው። በዚህ መልክ ነው የምንሰራው። እንግዲህ የምትፈልጉ criteria ችሁን ቁጭ አድርጉ ማለት ነው። ሀንቾ ምን ትላለች? ወደ ሀንቾ ወስዳችኋለሁ። በእኔ በኩል ያለው ይህን ይመስላል።
እሺ፣ ሰላም ሰላም፣ የብርሃኑ ቤተሰቦች እንዴት ናችሁ? እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ብርሽ ደስ ይላል ይሄ ነገር ማለት ነው። እና ዝም ብሎ ማገናኘቱ ሳይሆን ከውስጥ ሀሳቡ ምንድን ነው? እኛ ብዙዎቻችን እውነት እውነታውን ነው አይደለም የምንናገረው፣ እውነት እውነታውን ነው። እና ወንዱም እዚያ ሰው ሀገር ሄዶ እድሜም ይሄዳል፣ ገባ፣ እድሜው ከሄደ በኋላ ነው ማገናዘብን የምንችለው ማለት ነው። እና ዝም ብሎ ማገናኘታችን ሳይሆን የእውነተኛ ከዚህ እየወሰዱ ልጆቻችንን ለማሰቃየት ነው።
ትክክለኛ የሚለውም ማለት ነው። ገባ? ትክክለኛውን የሆነ አሁን እንዳልከው በኦንላይን አነጋግረን፣ አይ በኦንላይን ደግሞ አንፈልግም በውስጥ ነው የሚሉም ብዙ አሉ ማለት ነው። እና እኔ ተዚህ ቀደምም ቲክቶክ ላይ ሆኜ ማለት እና ከአሜሪካ ደውላ ከእንደዚህ ነገር ብንሆን ለምን አሁን እሱ ቀድሞ ከሄደ ገባ ኤጀንሲነት አለው፣ ተሰሚነት አለው። እና እኛ ደግሞ ሴቶች ማለት ልባችን እንደ ጡታችን ላይ ስለተንጠለጠለች ውጭ ብቻ ስላለን ብቻ አይደለም አሳምነን ይሄ ገና እሱ ውጭ አለና እንደዚህ ሊወስደኝ ነው ብለን አይደለም ማሰብ ያለብን። ገባ? ውስጡን መመርመር አለብን። ይሄ ሰውዬ ይሆነኛል ወይ አይሆነኝም ብለን ማገናዘብ አለብን አይደለ? ዝም ብላ ብቻ እሷም መጨረስ የለባትም፣ ቤተሰብ ማወቅ አለበት። ገባ? ከዚያ እሱም እዚህ መቼም ቤተሰብ ይኖረዋል ብዬ አስባለሁ አይደለ? ከዚህ ቤተሰብ እኛ ብዙዎቻችን ውጭ ብለን ልባችንን ተንጠልጥሎ እና ብዙ እህቶቻችንም የሚሰቃዩ አሉ፣ ብዙ ወንድሞቻችንም የሚሰቃዩ አሉ ማለት ነው። እውነት የእውነት ከሆነ ደስ ነው የሚለኝ እኔ ማለት ነው። እና ለምን ብዙ እኔ የሚያላዋጣኋቸው ብዙ ሰዎች ማለት ነው እንደ አቅሚቲ ማለት ነው። እና ያ ቲክቶክ ባለ ጊዜ ከአሜሪካን ከምናምን ደውለው አንቺ ብዙ ተከታታይ ስላለሽ እንደዚህ ብንሰራ ምናምን ብለውኛል ማለት ነው። እና እኔ ለእህቶቼም ለሚበደሉ እህቶቼ ድምጥ ሆናለሁ። የሰው ልጅ ነውና ጥሩ ኑሮን መኖር እፈልጋለሁ፣ ልጅ መውለድ መሳም እፈልጋለሁ የሚሉ አሉ ማለት ነው። ፈርሃን የፈሩ ማለት ነው። ፈርሃን ደግሞ ያልፈሩ ወስደው እህቶቻችንን ለማሰቃየት ሳይሆን በትክክለኛ ከሆነ ከዚህ ቤተሰብ ካለም ጨርሰን እኛ እዚያ እናገን ከሱ ማለት ነው። ከሱ መጀመሪያ እንትንትልና እኛ እናገናኛቸዋለን አይደለ? ሁለቱ ሁለቱ ብቻ ጨርሰው በአየር ላይ ሳይሆን ገባ። አንዳንዴም እድሜ ሲሄድ እኮ ልጅ ለመውለድ ብቻ ነው የሚፈልጓቸው ሴቶቹ ማለት ነው። እና ሴቶቹም እዚያ ቀድመው ከሄዱ እዚያ ጋር ከዚህ በአየር ላይ አሁን በመጣው ጊዜ እንጀናጀናሉ አይደለ? ያወራሉ አይደለ? ወንዱም ቤተሰቡን ሳይ ከዚያ ተሄደ ከወለደ በኋላ ሴቷ ትለባብሳለች፣ ትወጣለች። ገባ። እሱ ቤት ውስጥ ቁጭ ብሎ የለውም፣ ኤጀንሲ የለውም፣ ዲሞክራሲ የለውም። እዚያም ሀገር ቢሄድ ማለት ነው። መቼም እኔ ባልማርም ከተማረ በላይ ነው ጭንቅላቴ ማለት ነው። እና የምሰማቸውን ነገር ስለዚህ እንደዚህ ከሆነም ባልና ሚስት በትክክለኛው ፈርሃን የሚፈራ ፈርሃን የምትፈራ ከሆነ ከእንደዚህ አድርገን ቤተሰብ የሰማው ቤተሰብ ያወቀው በሽማግሌ ባህላችንን ሳንለቅ ከእንደዚህ ተዋውለው ከዚህ መጥቶ ጨርሶ ቢሄዱ ደስ ይለኛል። ግን እዚያ ከሄዱ በላይ ደግሞ ይሄ መበደል ምናምን ቢቀር ደስ ይለኛል ማለት ነው። ይሄን እያስተካከሉ ብናስተዋውቅ አሁን አንተ ጋም ተደውሏል፣ እኔ ጋም ለምን ይሄን እንደዚህ አታረጉም ብለውናል አይደለ? ስለ እና ብዙዎቻችሁ ማለት ነው ፈርሃን የሚፈራ ሰውም አሁን ብዙ አለ ማለት ነው። እና ካየሁት አንጻር ነው ማለት ነው። እና አሁን ሴቷ ቀድማ ከሄደች እዛ ሀገር ማለት ነው ከዚህ በቃ ምን ተጀንጅኖ ምን ተጀንጅኖ ይሄዳል ማለት ነው። እና ከዚያ ከሄደ በኋላ ልጅ ከወለደ በኋላ እሷ ማለት ነው በቃ ስራ አላት አይደለ? ለባብሳ ምን ብላ ጥላልን ነው የምትሄደው ማለት ነው። አካውንቷን እኮ አያውቅም ማለት ነው። እና ብዙም የሚማሩበት ይሆናል ነው የምንለው። እና ወንዱም ደግሞ ቀድሞ ከሄደ ነይ የትዳር ጓደኛ ትሆኛለሽ፣ በቃ ይሄ ሰበካ የውሸት ቀጠፋው ሰበካ ቀርቶ በትክክለኛው ፈጣሪን የምትፈሩ ፈርሃ ያደረባችሁ ከሆናችሁ ደስ ነው የሚለን ማለት ነው። እና ከሱም አካውንቷን የማያሳያት ጊዜ አለ ማለት ነው። እና ካየህ ብዙ እንዲያውም በሴፉ ጋር ብዙ ሴቶች ተመልሰዋል ልጆቻቸውን እስከ መቀማት ድረስ። አንዷም እንደውም ከስደት በኳታር ምናምን ወስዷት እና በጣም በላው ላይ ሽሻ ታጨሳለች። ይሄ ምንድን ነው በነጭ እንደዚህ በአፍንጫ የሚሳበው ነገር ማለት ነው። ከሱ እንዲያውም ቪዲዮ ካየው ብዙ ብዙ ወንዶች ብዙ ሴቶች አሜሪካ፣ ካናዳ፣ Europe በጣም የሚያለቅሱ ወንዶች ብዙ አይቻሉ ማለት ነው። እና ሴቶችም ከዚያ ወስዷት ይሄ ሰውዬ ሁሉ ነገርን ሰጥቶ ልጅ ከወለደ በኋላ አትቀመጥም፣ በቃ እየወጣኝ ብሩ ምናምን በቃ ከቤት ሊያስወጣኝ ነው ምናምን እያለች እንዲያውም ካየው ማለት ነው። እና እንደዚህ አይነት ፈርሃን ብትፈሩ ደስ ይለኛል ማለት ነው። ወስዳችሁ እንደዚህ ባትጫወቱባቸው ገና ለገና ሴቶችዬ፣ እናንተም ወንዶችዬ እዚህ በሀገር ውስጥም ያላችሁ ማለት ነው ቆም ብላችሁ እንደ ሰው አስቡ ማለት ነው። እና ገና ለገና ውጭ ሀገር ነችና ገና እዚያ ሄጄ እንደዚህ ይላል አገናዝቦ ነው የሰው ልጅ ትዳርን መፈለግ ያለ ማለት ነው። ገባ? ዝም ብሎ አሜሪካ ካናዳ ስላለ እስራኤል ስላለ አይደለም ሮጭ የሚሄደው ማለት ነው። እና ስለዚህ ፈርሃን የሚፈሩ ሰዎች አብዛኛ ከውጭ የሚጠልቡ ሰዎች ፈርሃን እየፈሩ ቢሆን ደስ ይለኛል ማለት ነው። እና ምን ይመስላል? እና ብዙ እየሄዱ አሁንም የምንሰማው ነገር ነው። ከዚህ እየወሰዱ መግደል ማረድ ነው አሁን ራሱ ማለት ነው። እና ከዚህ ተሄደች 4 ወር ምናምን ሆኗታል አሉ። ይኸው አሁን በሚዲያ ላይ እንዲህ ነው የሚቀባበሉበት ማለት ነው። እና ስለዚህ ፈርሃን የሚፈሩ ከሆነ ችግር የለም። በውስጥ ላይ ኦንላይን ካሉ ተነጋግረው፣ አይ በኦንላይን ደግሞ አንጨርስም፣ በውስጥ ጨርሰው ተነጋግረው ቤተሰብ ያወቀው ከቤተሰብ እንትን ተብሎ፣ ለምን ከዚያ ሀገር ከፍቶ ቢመጣ የሆነ ነገር ቢኖረው ቤተሰብ ያቅላታል ማለት ነው። ገባ? ግን ድፍንፍን አርጋ ራሷ ብቻ ጨርሳ እሱ ገና እንደዚህ ስላለ ብዬ አልሄድም። እሱ ወይ እሷ እንደዚህ አወራችኝ ብሎ መሄድ የለበትም። ወንዱም ቢሆን ቤተሰብም ማማከር አለ። የእሷን ቤተሰብ ምን እንደው ማወቅ አለበት እንጂ ገና ለገና እሱ እዛ ነው ብዬ ዘልዬ አሜሪካ ልሄድ ነው፣ Europe ልሄድ ነው፣ ትዳር ልይዝ ነው፣ ልኖር ነው ብዬ ልቤን አላንጠለጥልም። ብዙዎቹ እንዲማሩበት እንፈልጋለን። እንደ ሰው ቆም ብለው አስበው ቤተሰብ ያወቀው ባህላቸውን ሳይስቱ ከዚህ መጥቶ ተፈራርሞ በአክሊልም ተሆነ እንደዚያው አድርገው ቢሄዱ ደስ ነው የሚለኝ።
ጥሩ፣ የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች፣ እንግዲህ ዛሬ በአዲስ ምዕራፍ በአዲስ ቪዲዮ መጥተናል ማለት ነው። እንግዲህ ቀደም ሲል እንደገለጽነው ይሄ ቪዲዮ ለብዙዎቻችን አዲስ ምዕራፍ ይከፍትልናል ብለን እናስባለን። ሰው ፈላጊና ተፈላጊ ስለማይገናኝ ሚዲያውን ደግሞ ለጥሩ ነገር እንጠቀምበት። እስኪ ሚዲያውን ለጥሩ ነገር እንጠቀምበት፣ ለጥሩ ነገር እንደዚህ እንድንጠቀምበት ነው። ብዙ ጊዜ ለመጥፎ ነገር የምንጠቀም ሰዎች አለን። ይሄ ምንም አይጠቅምም፣ አገርን ይጎዳል፣ ሕዝባችን ይጎዳል። ስለዚህ ለጥሩ ነገር ብንጠቀምበት ጥሩ ነው እላለሁ። እኛም ደግሞ ለጥሩ ነገር የሚጠቀሙ ሰዎችን፣ ሚዲያውን ለጥሩ ነገር የሚጠቀሙ ሰዎችን ብናበረታታ፣ ይህን ጥሩ ነገር መስራቱን እንዲቀጥል ብናበረታታው ጥሩ ነው የሚል አስተያየት ወይም ሳጀሽን ነው ያለኝ። እንግዲህ እኔ ያው ከዚህ በፊት ወደ ሚዲያ ዛሬ ላምጣው እንጂ ከሚዲያ ውጭ ወይም ከካሜራ በስተጀርባ በጣም በርካታ ስራዎችን ሰራለሁ። እንግዲህ ትዳር ፈላጊዎችን ማገናኘት ብቻ ሳይሆን በትዳር የተገናኙ ሰዎችን ሲጋቡ ቪዲዮ መቅረጽ፣ ፎቶዎችን ለ process የሚሆኑ፣ በተለይ የውጭ ሀገር ተጋቢዎችን ለ process ምን ምን እንደሚያስፈልግ፣ ምን ያህል ፎቶ እንደሚያስፈልግ፣ process ኡ እንዴት ማለቅ እንዳለበት ከሀ እስከ ፐ process ኡን ሁሉ አስጨርሳለሁኝ። Process ኡን አስጨርሳለሁ እና እንደዚሁም ደግሞ በራሳችሁ ተገናኝታችሁ process ኡን ለማስጨረስ የተቸገራችሁ ካላችሁ ደውሉልኝ። አዲስ አበባ ነው ያለሁት። ስልኬን አስቀምጥላችኋለሁ። እንግዲህ ምን ምን እንደሚያስፈልግ፣ እንዴት process ኡ ማለቅ እንዳለበት፣ በተለይም interview ላይ ምን እንደሚያስፈልግ፣ interview ምን ምን እንደሚጠይቋችሁ ሁሉ ነገር ስለማቀው በርካታ ሰዎች አሉ። አሁን በእኔ ሄዱ እነሱንም አቀርባቸዋለሁ። በርካታ ልጆች አሉ በእኔ አማካኝነት የሄዱ ማለት ነው። እነሱንም አቀርባቸዋለሁ። አሁንም በፍቅር ላይ ያሉ አሉ፣ እነሱንም አቀርባለሁ። አሁን ግን በዋናነት የመጣሁት ምንድን ነው፣ criteria ችሁ እንድታስቀምጡልን፣ ሴትም ሆነ ወንድ ቅድሚያ ለመጣ ቅድሚያ እንሰጣለን። Criteria ችሁን ታስቀምጣላችሁ። ውጫዊ ውበትና ውስጣዊ ውበት የሚባል ነገር አለ። እኔ የምመክራችሁ በብዛት ውስጣዊ ውበት ላይ criteria ችሁን በደንብ ብታስቀምጡ ጥሩ ነው። ውጫዊ ውበት ምንም አይሰራም። ስለዚህ በዛ መልኩ ብታስቀምጡ ጥሩ ነው እላለሁኝ። ይሄን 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 ያሟላ፣ ሃይማኖቱ እንደዚህ የሆነ፣ መልክ ከሆነ መቼም ሳይበዛ በተወሰነ ደረጃ እንደዚህ እንደዚህ ከሆነ፣ ውስጣዊ ውበቱ እንደዚህ እንደዚህ ከሆነ የሚሉ ነገሮችን በድምፅ ነው የምፈልገው። በድምፅ ነው። በጽሁፍም ካላችሁ በጽሁፍ እንትን አድርጌ ማቅረብ እችላለሁ። ምናልባት በድምፅ ማቅረብ የከበዳችሁ በጽሁፍም ትችላላችሁ። የቴሌግራሙን link ኡን አስቀምጥላችኋለሁ፣ ከቪዲዮ መጀመሪያ ላይ አስቀምጥላችኋለሁ። በዛ join እያደረጋችሁ እየገባችሁ ትጽፉልኛላችሁ ማለት ነው። ትጽፉልኛላችሁ ማለት ነው። Criteria ብቻ ታስቀምጣላችሁ። መልስ ደግሞ በሌላ እንትን ነው የምናደርገው፣ እዛው ላይ እንትን እንዳይል ማለት ነው። እዛው ላይ መልሱና እንትኑ አንድ እንዳይሆን እንትኑን የሚያቀርቡበትና መልስ የሚሰጡበት የተለየ ነው የሚሆነው።
እና ደግሞ ጨምርላቸው አንድ ሀሳብ መጣልኝ ማለት ነው።
እሺ።
እና ብዙዎቻችን ማለት ነው ወንድም ሴትም የምንሸወደው ምንድን ነው? የላይ መልክ ብቻ ነው የምናየው።
የላይ መልክ ታጥቦ አይጠጣም። ቤተሰቦቻችን እውነቴ ነው የምላችሁ። እኔ አሁን የላይም መልኬ የውስጥ መልኬም አንድ አይነት ነው። ስለዚህ ብዙ ወንዶች ያየሁት አሁን ከመጣሁ ጀምሮ ማለት ነው ያየሁት ለሰው ልጅ መልክ አይደለም፣ መልክ አይደለም፣ የውስጥ ውበት አለ አይደለ? የውስጥ ውበቱን ነው እንጂ መፈለግ ያለባችሁ። የላይ መልክ እኮ ፈራሽ ነው፣ አፈር ነው የሚበላ ማለት። ብዙዎቻችሁ የምትሸወዱት ወይ እሱ ካማረ የላይ መልኩን ብቻ አይተን ነው ቂጥቂጡን ተከትለን የምንለው፣ ውይ ሲያምር፣ ውይ ስታምር የምንለው ማለት ነው። እና ቤተሰቦቻችን ማድነቅ ያለባቸው ይሄ እኮ ፈራሽ ነው፣ ምንም ዋጋ የለንም ማለት ነው። እና ለሰው ልጅ እንደኔ እንደኔ ማለት ነው እንደኔ እንደኔ የውስጥ ውበታችሁን ብቻ ብዳስሱ ብፈልጉ ደስ ይለኛል ማለት ነው። የላይ ውበት ፈራሽ ነው ነው የምለው። እና ብዙዎቻችሁ ትዳር የሚፈርሰው የሚለያዩት በ3 ወር በ4 ወር የላይ ውበት እየፈለጉ ነው። እና ዋና የውስጥ ውበት ነው መፈለግ ያለባችሁ ማለት ነው። እኔ ምላሴ እናገር እንጂ ፊቴንም እንደምታዩት ነው፣ ውስጤም እንደዛው ነጭ ነው ማለት ነው። እንደ ፊቴ እንደ መልኬ ማለት ነው። እና ይሄንን ነው መፈለግ ያለባችሁ። እና ወንዱም የፈለገ ቆንጆ ሸበላ መስሎ ቢሄድ ለእኔ ትርጉም የለውም፣ ቦታ አልሰጠውም። ለምን ውስጡ ካላመረልኝ ምንም ዋጋ የለውም። ውስጤ ካላመረለት ለሱ ምንም ዋጋ የለም። ብዙዎቻችን ትዳር የሚፈርሰው አብሮ መኖር አይቻልም።
አብሮ መኖርም አይቻልም።
እና
ጥሩ ካልሆነ መጣላት ይኖራል፣ ወዲያው መለያየት፣ መፋታት
የሚሸወዱት። ጥሩ ትምህርት ማስተላለፍ የምንፈልገው ባካችሁ ሴትም ወንድም የሆናችሁ የላይ ውበትን አትፈልጉ፣ የላይ ውበትን አትዳሱ ማለት ነው። የላይ ውበት ፈራሽ ነው። የላይ ውበት ፈራሽ ነው። ስለዚህ የውስጥ ውበት ፈልጉ ነው የምንለው። እና ብዙ ጊዜ ስላየሁ ነው ማለት ነው። ከራሴ እዚህ መጥቼም ስላየሁት ነው ማለት ነው። ግን እኔ እዛ ፍላጎቱ የለኝም እኔ እህታችሁ ማለት ነው። እና እዚህ ካሜራ ላይ እኮ የሆነች እንትን ነገር አድርገን ነው እንትን የምንለው ማለት ግን አሁን እኛ በ normal ኡ ፊታችን ነው ማለት ነው።
እሺ ሀንቾ ያልሽው ጥሩ ነው። እንግዲህ ውጫዊ ውበት ምንም አይሰራም ለትዳር አብሮ ለመኖር፣ አብሮ ለመስራት፣ ልጅ ወልዶ ለመሳም ትልቁ ነገር ቢኖር ጸባይ ነው ወይም ውስጣዊ ውበት ነው ማለት ነው።
ውስጣዊ ውበት ነው እንጂ
ስለዚህ ጸባይ ማለት ውስጣዊ ውበት ማለት ነው። እና የተወደዳችሁ ተመልካቾች ሀንቾ ሳትፈልግም እስኪ ልጠይቃት፣ የሚወስዳት ለምሳሌ ጥሩ ባል አትፈልጊም?
ብፈልግም
አይ በዛኛው እኮ አልፈልግም ብለሻል እኮ። ኧረ በቃ ውስጤ ተጎድቷል ምናምን አልሽ።
ካሜራ ለሚሻወራ ነው።
እዚህ የተወደዳችሁ ተመልካቾች ያው እንደገለጽንላችሁ ምናልባት ግልጽ ካልሆነ አንድ ጊዜ ልድገምላችሁ። Criteria ችሁን ነው የምታስቀምጡት። የምፈልገው ባል ይህን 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 ያሟላ ብላችሁ ወይ በጽሁፍ ወይ በድምጻችሁ በ voice ማለት ነው ታስቀምጣላችሁ። የት እንደምትኖሩ እንደዚሁ ታስቀምጣላችሁ ማለት ነው። በድምጽ ወይ በጽሁፍ አዎ፣ እንደዛ አድርጋችሁ አስቀምጡ። ስለዚህ ያንን አየር ላይ አውለን ደግሞ እናንተን የሚፈልገውን ሰው እንደዚህ ወደ እናንተ ወይም አየር ላይ እናደርሳለን። ስለተከታተላችሁን እጅግ በጣም እናመሰግናለን። ይሄ ለብዙዎቻችሁ አዲስ ምዕራፍ ይከፍታል ብለን እናስባለን። ይቅርታ። መልካም ጊዜ ተመኘንላችሁ። Bye bye።
Bye bye።